የትግራይ ክልል ጊዜያዊ አስተዳደርን በሚመለከት ከፌዴራሉ መንግስት ጋር እንደሚነጋገሩ የህወሓት ሊቀመንበር በመሆን በድጋሚ የተመረጡት ዶክተር ደብረጽዮን ገብረ ሚካኤል ዛሬ በሰጡት መግለጫ አስታወቁም። ጎራ የለዩ የፖለቲካ ቡድኖች ቆም ብለው እንዲያስቡበት የትግራይ የጸጥታ ኃይል አሳሰበ። የምሽቱ የዜና ሰዓታችን ጀምሯል። አብራችሁን ቆዩ። የትግራይ ክልል ጊዜያዊ አስተዳደርን በተመለከተ ከፌዴራሉ መንግስት ጋር እንደሚነጋገሩ የህወሓት ሊቀመንበር በመሆን በድጋሚ የተመረጡት ዶክተር ደብረጽዮን ገብረ ሚካኤል አስታወቁ። ዶክተር ደብረጽዮን ገብረ ሚካኤል ከህወሓት ከትግራይ ጊዜያዊ አስተዳደር ጋር ውጥረት ውስጥ አይገባም ሲሉ ዛሬ በሰጡት መግለጫ አስታውቀዋል። ጊዜያዊ አስተዳደሩ ውስጥ ያሉ አመራሮች እኛን ባይወክሉንም ውይይት ይደረጋል ያሉት ዶክተር ደብረጽዮን ጊዜያዊ አስተዳደሩን በተመለከተ ከፌዴራሉ መንግስት ጋር ልንወያይበት የሚገባ ጉዳይ ነው ብለዋል። አሁን በጊዜያዊ አስተዳደሩ ጉዳይ ውጥረት ውስጥ አንገባም፣ ነገር ግን የትግራይን ህዝብ አደጋ ላይ በማይጥል መንገድ መወያየት ያስፈልጋልም ብለዋል። የህወሓት ጉባኤ የትግራይን አጠቃላይ ሁኔታ የተመለከተም የፖለቲካ ውይይት እንዲካሄድ መወሰኑን የተናገሩት ሊቀመንበሩ ይህንንም ለመፈጸም በጉባኤው የተመረጠው አዲሱ የህወሓት ስራ አስፈጻሚ ኃላፊነት እንደተሰጠው ተናግረዋል። በዚህም መሰረት በቅርብ ጊዜ ውስጥ የፖለቲካ ውይይት በትግራይ እንደሚጀመር ገልጿል። ባሳለፍነው ማክሰኞ ዕለት አዲሱ የህወሓት ስራ አስፈጻሚ ኮሚቴ የመጀመሪያ ስብሰባውን ማድረጉ የታወቀ ሲሆን በዚህም 14ተኛው የፓርቲው ጉባኤ ያሳለፋቸውን ውሳኔዎች መሰረት በማድረግ በቀጣይ በሚከናወኑ ተግባራት ላይ ተወያይቷል። በፓርቲው አመራር መካከል የተፈጠረው ችግር በጋራ ለመስራት ከሚያስችል ደረጃ ላይ መድረሱን የገለጹት ሊቀመንበሩ በዚህም ጉባኤው ባስቀመጠው አዳዲስ መስፈርቶች መሰረት አዳዲስ የማዕከላዊና የስራ አስፈጻሚ ኮሚቴ አመራሮች ተመርጠዋል ብለዋል። በምርጫው የማዕከላዊ ኮሚቴ ቁጥር ከ55 ወደ 45 ሲወርድ የስራ አስፈጻሚ ኮሚቴውና የቁጥጥር ኮሚሽኑ ቁጥር ደግሞ ወደ 9 ዝቅ ስለመደረጉም ነው የተናገሩት። አዲስ ከተመረጡት የማዕከላዊ ኮሚቴ አባላት መካከል 11ዱ ነባር ሲሆኑ የተቀሩት ደግሞ በአዲስ መተካታቸውንም ነው የገለጹት። በተመሳሳይ መልኩ ከሁለት ነባር አባላት በስተቀር የስራ አስፈጻሚ ኮሚቴው በአዳዲስ አባላት መተካቱንም አያይዘው አስቀምጠዋል። የድርጅቱ ሊቀመንበርና ምክትል ሊቀመንበሩ በማዕከላዊ ኮሚቴው ውሳኔ መሰረት ነባርና አዲስ ተደርጓልም ነው ዶክተር ደብረጽዮን ያሉት። ተተኪው አዲስ ትውልድ እድሉን እንዲያገኝና የመምራት አቅሙን እንዲያሳድግ ለማድረግ በማሰብ በጉባኤው ስምምነት ላይ መደረሱንም አስታውቋል። የህወሓት ማዕከላዊ ኮሚቴ በ14ተኛው ፓርቲ ጉባኤ በተላለፉ ውሳኔዎች ላይ ለመወያየት በአፈጻጸሙ አቅጣጫ ላይ ከስምምነት ላይ ደርሷል። የፕሪቶሪያ ስምምነትን ተግባራዊ ማድረግና ተፈናቃዮችን ወደ ቀያቸው መመለስ፣ የጸጥታና ልማት እንዲሁም ለትግራይ ህዝብ ሊቀርቡ የሚገባቸው አገልግሎቶች ቀዳሚ አጀንዳዎች እንደነበሩ ፓርቲው ዛሬ ባወጣው መግለጫ አስታውቋል። ጎራ የለዩ የፖለቲካ ቡድኖች ቆም ብለው እንዲያስቡበት የትግራይ የጸጥታ ኃይል አሳሰበ። የትግራይ ክልል ጊዜያዊ አስተዳደር ምክትል ፕሬዚዳንትና የሰላምና ጸጥታ ሴክሬታሪያት ኃላፊ ጀነራል ታደሰ ወረደ በክልሉ የተፈጠረውን አሁናዊ ሁኔታ አስመልክተው በዛሬው ዕለት መግለጫ ሰጥተዋል። ለዋማ ታክልቲ መግለጫውን እየተመለከተ ዝርዝር አላት።
ጎራ የለዩ የፖለቲካ ቡድኖች ቆም ብለው እንዲያስቡ የትግራይ የጸጥታ ኃይል አሳስቧል። የትግራይ ክልል ጊዜያዊ አስተዳደር ምክትል ፕሬዚደንትና የሰላምና ጸጥታ ሴክሬታሪያት ኃላፊ ጀነራል ታደሰ ወረደ በክልሉ የተፈጠረውን አሁናዊ ሁኔታ አስመልክተው በዛሬው ዕለት መግለጫ ሰጥተዋል። በመግለጫው በክልሉ አመራሮች መካከል የተፈጠሩት ልዩነቶች ከዚህ ቀደም ተፈጥረው የነበሩ ችግሮች በተፈቱበት ሰላማዊ መንገድ ይፈታሉ የሚል እምነት እንዳላቸው ገልጸዋል።
ዝተኣለየሉ መገዲ ኣሎ። ሕዚ እውን ኣብቲ ወቅቲ ብዝሓቶ መገዲ መፍትሕታት እናረኸበ ክኸይድ ዝብል እምነት ኣለና።
ችግሩ ከህዝባችንም ሆነ ከእኛ አቅም በላይ አይደለም። ሁላችንም እንደምናውቀው በክልሉ ፖለቲካዊ አመራሮች መካከል ልዩነት ወይም መከፋፈል ተፈጥሯል። ነገር ግን በዚሁ ልዩነት ምክንያት ጎራ የለዩ አመራሮች የህዝቡን ሁኔታ ከግምት ውስጥ በማስገባት ቆም ብለው ሊያስቡ ይገባል።
ብዝሰልጠነ መገዲ ክፍታሕ እውን እዩ ዝብል እምነት ኣለና። ዝሰልጠነ ማለት
የጸጥታ ኃይሉ ዋነኛ ዓላማ ችግሮች በኃይል ወይንም በሌላ ህገወጥ መንገድ ለመፍታት እንዳይሞከር ለህዝብ ዘብ መሆን ነው ያሉት የሰላምና ጸጥታ ኃላፊው እያንዳንዱ እርምጃ በጸጥታ ኃይሉ እይታ ስር እንደሆነም አስረድተዋል። የክልሉን ሰላም ማስጠበቅ ማለት የፖለቲካ ኃይሉ ችግሮቹን በሰከነ መንገድ እንዲፈታ ምቹ ሁኔታን ማመቻቸት ማለት ነው ሲሉም ነው የተናገሩት። መግለጫ በተሰጠ ቁጥር ትልቅ ችግር እንደተፈጠረ አድርጎ ማሰብ እንደማይገባና ይልቁንም ስላለው ሁኔታ መረጃ መለዋወጥ ባህል ተደርጎ መወሰድ እንዳለበት ጀነራል ታደሰ ገልጸዋል።
ዳባ ዳባ ኢልካ ዝፍትሐሉ ዓይነት ኩነታት እውን ከይህሉ ኢና ኩነታት ነመቻችል ኣለና። ከም ፀጥታ ሓይሊ ሕጂ እቲ ሓደ ዓብዪ ዕማምና እዚ ኩነታት እዚ ከይፍጠር ምግባር እዩ። ከምዚ ዓይነት ፖለቲካዊ ኩነታት።
የጸጥታ ኃይሉ በተጠንቀቅ የቆመ በመሆኑ ህዝቡ በዚህ ረገድ ምንም አይነት ስጋት ሊገባ አይገባም። ለፖለቲካዊ ችግሮች ፖለቲካዊ መፍትሄ መከተል ብቸኛው አማራጭም ነው። ስለሆነም ወደ ጸጥታ ችግር የሚያመራ ነገር ካለ የጸጥታ ኃይሉ አይታገስም።
ንገብር እዚ ንክግበር እውን ምቹው ባይታ ከም ናይ ፀጥታ ሓይሊ ክንፈጥር ኢና። ካብዚ ሓፁር ወፃኢ ከይኸይድ ማለት እዩ።
እንደ ጸለምት ወዳሉ አካባቢዎች እየተመለሱ ያሉ ተፈናቃዮችን በሚመለከትም ማብራሪያ የሰጡት ኃላፊው ከፌዴራሉ መንግስት ጋር በአካባቢዎቹ ያለው የጸጥታ ሁኔታ አስተማማኝ መሆን እንዳለበት ከስምምነት ቢደረስም በአካባቢዎቹ ያሉት የጸጥታ አካላት ስራቸውን በአግባቡ እየተወጡ እንዳልሆነ ተናግረዋል። የመከላከያ ሰራዊት ይህንን የመቆጣጠር ኃላፊነት ቢሰጠውም ኃላፊነቱን በመወጣት ረገድ ክፍተቶች እንዳሉ በመጠቆምም ሰራዊቱ ጸጥታውን አስተማማኝ በማድረግ ወደ ቀያቸው እየተመለሱ ያሉ ተፈናቃዮችን ደህንነት እንዲያረጋግጥም ጥሪ አቅርበዋል። ከዚህ ውጭ የሚደረጉ እንቅስቃሴዎችንና ሴራዎችን እንዲሁም የህዝብ ለህዝብ ግንኙነቱ ዳግም እንዲሻክር የሚሰሩ ስራዎች የሚቆሙበት ምቹ ሁኔታ ሊፈጠር ይገባልም ብለዋል። በፕሪቶሪያው ስምምነት መሰረት ተፈናቃዮችን በመመለስ ረገድ አበረታች ስራዎች እየተሰሩ እንደሚገኙ ከሰሞኑ መገለጹ ይታወሳል።
ውድ የኢትዮጵያን ሪፖርተር ዲጂታል ሚዲያ ቤተሰቦች፣ የምሽቱ መረጃዎቻችን የተከታተላችኋቸውን ይመስሉ ነበር። ስለተከታተላችሁን አመሰግንን። ጤና ይስጥልን።